አነጋጋሪ ሆኖ የከረመው የሀብታሙና የሩሃማ ጉዳይ ዛሬም በአዳዲስ አጀንዳዎች ብቅ ብሏል። ከቀናት በፊት ሙሽራ ሆኖ በ photoshoot ያየነው ብዙዎች ለማስታወቂያ ነው ሲሉ እንደነበር አይዘነጋም። ነገር ግን ሀብታሙ ወደ ሚዲያ ዳግም በመምጣት ይህ ከዛ ያለፈና ከሰሞኑ የሀብታሙ የሰርግ ፎቶዎች ምንድናቸው ለሚለው ጉዳይ ሀገር ጉድ ያስባለ መረጃን አሰምተዋል። እውነታው ምንድን ነው? እናስደምጣችኋለን። በሌላም በኩል ደግሞ ወጣት ሩሃማ እጅግ አሳዛኝ በሆነ መልኩ መልእክትን ለሀብታሙ ልካለች። የብዙዎችን ልብ የነካውና ብዙዎችን እያነጋገረ ያለውን የሩሃማን መልእክት የምናስደምጣችሁ ይሆናል። ኩላሊት አሳልፎ የሰጠው ሀብታሙም ደግሞ በበኩሉ ሌላ ሴት አግብቶ አሜሪካን ሊሄድ ነው የሚሉ መረጃዎችም በስፋት ተሰራጭተዋል። እውነታው ምንድን ነው? ሀብታሙ በዚህ ፍጥነት እንዲህ ሊያደርግ ነው ወይ? ከዚህ ጉዳይ ጋር ተያይዞ የወጣውን ሰበር ጉዳይ የምናስደምጣችሁ ይሆናል። ውድ አድማጮቻችን፣ ሀብታሙ ከሩሃማ ጋር የማይታረቅበትን ዋነኛ ሚስጥርም በግልጽ ተናግሯል። በተለይ ባሳለፍነው ሳምንት በሰይፉ በኢቢኤስ ላይ ሩሃማና ሀብታሙ በጋራ በቀረቡበት ወቅት ላይ ይቅር ብያታለሁ፣ ነገር ግን ከዚህ በኋላ በአንድ ጣራ ስር መኖር አንችልም ማለቱ ይታወሳል። ለመሆኑ የሀብታሙ ዋነኛ ምክንያቶች ምንድናቸው? በዝርዝር ይዘነዋል። በሌላም በኩል ደግሞ ለሀብታሙ የሚደረጉ በርካታ ድጋፎች አሁንም ቀጥለዋል። ከተለያዩ ድርጅቶችና ግለሰቦችም ለሀብታሙ ስለተደረጉ ድጋፎች የምናስደምጣችሁ መረጃ አለ። እስከ ፍጻሜው አብራችሁን ስትቆዩ ሀብታሙ አገባ ሌላ ህይወት ጀመረ የሚለውን ቪዲዮም በመመልከት ሩሃማ አንድ ቪዲዮን ሰርታለች። በሙዚቃ መልኩ የለቀቀችው ቪዲዮ ደግሞ ስሜቷን ቁልጭ አድርጎ የሚያሳይ ነው። በተለይ በመለያየቷ ስለመጸጸቷ፣ እሷም እሱን በማጣቷ ስለመከፋቷ በርካታ እውነታዎችን ያዘለው ይህ ቪዲዮ አሁን ያለችበትን ሁኔታ በግልጽ ያሳየ ነው ተብሏል። ውድ የመረጃ ገበታ አድማጭ ተመልካቾቻችን፣ እነዚህን አነጋጋሪ መረጃዎችን በዝርዝር እናስደምጣችኋለን። ቪዲዮን like፣ ሀሳብ አስተያየታችሁን በ comment በማስፈር ቻናሉን subscribe እንድታደርጉም በትህትና እየጠየቅን ወደ ዝርዝር መረጃዎቻችን እናልፋለን። አነጋጋሪ ሆኖ የከረመው የሀብታሙና የሩሃማ ጉዳይ ዛሬም አነጋጋሪነቱ ተፋፍሞ ቀጥሏል። ባሳለፍናቸው ሳምንታት ማህበራዊ ሚዲያውን ተቆጣጥሮ የከረመው የሀብታሙ ኩላሊት መለገስ፣ ከዛም አልፎ ደግሞ ሩሃማ ሰይፉ ላይ ቀርባ ይህንኑ በምትናገርበት ወቅት ሀብታሙ መልሶ አይ ሩሃማ ክዳኛለች ብሎ ወደ ሚዲያ ከመጣበት ቀን ጀምሮ የጉዳዩ አነጋጋሪነት ተጋግሎ መቆየቱ ይታወቃል። በተለይም ሩሃማ በሚዲያው ብዙ ጫና ሲደርስባት ራሷን የማጥፋት ሙከራም አድርጋ ነበረ። ከዛም በኋላ በሰይፉ ሾው ላይ በድጋሚ ሁለቱንም በማቅረብ ሰይፉና ፓስተር ቸሬ ሁለቱንም ለማስታረቅ ሞክረው ነበረም። ይሁን እንጂም ሩሃማ ሀብታሙ እግር ስር ወድቃ ይቅርታ አድርግልኝ፣ አንተን ማጣት አልፈልግም ብትለውም ሀብታሙ በበኩሉ ይቅርታ አድርጌልሻለሁ፣ ተነሺ፣ ነገር ግን ከዚህ በኋላ ዳግመኛ ስህተት አልሰራም፣ እኔና ሩሃማ በአንድ ጣራ መኖር የምንችል ሰዎች አይደለንም ማለቱ የብዙሃንን ትኩረት ስቧል። በተለይም ከሰሞኑ የነ ሀብታሙ ጉዳይ ዳግም መነጋገሪያ ሆኖ እንዲከሰት ያደረገው ጉዳይ ደግሞ የሀብታሙ የሰርግ ፎቶዎች ናቸው። ወጣት ሀብታሙ ከአንዲት ሴት ጋር ሱፍና ቬሎ ለብሶ አሸወይና ሲሉ ታይተዋሉ። ታዲያ በዚህም የተነሳ ብዙዎች በርካታ ሀሳቦችን ሲሰጡ ቆይተዋሉ። ሀብታሙ እንደሚታወቀው ከሰሞኑ በማህበራዊ ሚዲያዎች በኩል በርካታ የፍቅር ጥያቄዎች ሲቀርቡለት እንደነበር አይዘነጋም። በተለይም የዚህን ወጣት ደግነት አይተው የተማረኩ እንስቶች በየሚዲያው አስተያየት መስጫ ስር እኔን አግባኝ የሚሉ ሴቶች በርክተው ተመልክተናል። በተለይም በውጭ ሀገር የሚኖሩ፣ በተለይ በአረብ ሀገር የሚኖሩ የማዳም ቅመሞች እንዲሁም በሀገር አሜሪካን ድረስ የሚኖሩ ሴቶችም ሳይቀሩ እኔን አግባኝ አሜሪካን ልውሰድ እስከ ማለት መድረሳቸውን በየሀሳብ መስጫ ውስጥ ተመልክተናል። በሌላ በኩል ደግሞ በርካታ አስተያየት ሰጪዎች ደግሞ ይህንን የመሰለ መስዋዕትነት የተከፈለበት ፍቅር በይቅርታ ቀጥሎ ወልደው ከብደው ድጋሚ ይህን ታሪክ ብንሰማ የሚሉ ሀሳቦችን አንስተዋሉ። ነገር ግን ሀብታሙ ይቅርታ እንዳያደርግ አብረውም እንዳይኖሩ ሀብታሙ እንዲቆርጥለት የሚያደረገው ጉዳይ ያንን ሁሉ መስዋዕትነት ከፍዬ ትታኝ ሄዳለች፣ በችግሬ ጊዜም ከጎኔ ርቃለች፣ በችግሬ ጊዜም የደረሱልኝ ጓደኞቼ ቤተሰቦቼም ናቸው። ዳግመኛ እድል ሰጥቻት እነሱን ማጣት አልፈልግም በማለት ሲናገር ተደምጧል ሀብታሙ። ሩሃማን በበኩሏ እንግዲህ ለሀብታሙ እጅግ ልብ የሚነካ መልእክትን በዘፈን መልኩ አስተላልፋለች። ያስተላለፈችው የመልእክት ይዘትም ባትኖርም ካጠገቤ ከጎኔ ብትለይም እኔ አይሃለው አንተ ባታየኝም አይወጣልኝም ያንተስ ፍቅር በሚል ሙዚቃ አጅባ መልእክቷን አስተላልፋለች። በሌላም በኩል ደግሞ ጋሻ መከታዎቼ መጽናኛዎቼ ብላ ከወንድሟና ከእናቷ ጋር ፎቶ የተነሳችውን ፎቶ ማጋርታለች።
ሩሃማ እንግዲህ ሀብታሙን በማጣቷ ከፍተኛ ጸጸት ውስጥ እንደሆነች ስትናገር ተደምጣለች። ሩሃማ ከሰይፉ ሾው አንስቶ በተለያዩ ቦታዎች ጭምር በእንባ ተሞልታ በተለይ በሰይፉ ሾው ላይ እኔ ጸጸቱ ሊገለኝ ነው፣ በጣም የምወደው ሰው ነው፣ አንድ አካል share ተደራርገን የነበረ ሰው ነው፣ አንተን ማጣት አልፈልግም በማለት እግሩ ስር ተንበርክካ ስትለምነው ተመልክተን ነበረ። በተለይም ለካስ ጎድቻለሁ፣ እጅግ በጣም ተጎድተህብኛል፣ እኔ አልታወቀኝም ነበር፣ እውነት ነው በድዬዋለሁ፣ ርቄዋለሁ፣ ነገር ግን ይቅርታ ያድርግልኝ ብላ እግሩ ስር ብትወድቅም ሀብታሙ ግን የቆረጠለት ይመስላል። የእሷ ነገር ይቅር ብዬሻለሁ፣ ነገር ግን መቼም በአንድ ጎጆ ስር ልንኖር አንችልም ማለቱን ተመልክተናል። ሀብታሙ እንግዲህ በችግሬ ሰዓት ትታኝ ሄዳለች፣ ታምሜም ዞር ብላ አላየችኝም። በተቸገርኩበት በታሰርኩበት ሰዓትም እሷም ሆነ ወንድሟ መላ ቤተሰቧ እርዳታቸውን በምጠይቅበት ሰዓትም ሊተባበሩኝ የቻሉት እነሱ ሳይሆኑ የኔ ጓደኞችና ቤተሰቦቼ ብቻ ናቸው። አሁን ሰላሜን አግኝቻለሁ። ከእሷ ጋር ታርቄ ደግሞ መመለስ ወደማልፈልገው ህይወት ተመልሼ ድጋሚ እንድትጎዳኝ ምንም አይነት እድል አልሰጣትም ማለቱ ነው የሀብታሙ ነገር እንደቆረጠለት የሚያሳየው። ይህን ተከትሎ ታዲያ ሀብታሙ ከሰሞኑ የሙሽራ ልብስ ለብሶ ከአንዲት እንስት ወጣት ጋር የሰርግ ፎቶዎችን ማሰራጨቱ በድጋሚ አነጋጋሪ ክስተት ሆኗል። በዚህም ጉዳይ ሀብታሙ እንዴት በዚህ ፍጥነት ሌላ የትዳር ህይወት ውስጥ ገባ? ከዚህ ሁሉ ጉዳት በኋላ በዚህ ፍጥነት አዲስ ህይወት ሊጀምር ቻለ? የሚሉ ሀሳቦችም ሲሰጡ ተመልክተናል። በተለይም ደግሞ በሀብታሙ ቪዲዮዎች ስር እየገቡ በርካታ እንስቶች በተለይም በተለያዩ የውጭ ሀገራት የሚገኙ እህቶችም ለሀብታሙ የፍቅር ጥያቄ ወይንም የጋብቻ ጥያቄ ሲያቀርቡ ተመልክተናል። ታዲያ ከዚህ ጋር ተያይዞ ሀብታሙ ሴት አግብቶ አሜሪካን ሊሄድ ነው የሚሉ የመሳሰሉ ሀሳቦች በማህበራዊ ሚዲያው ሲንሸራሸሩ ተመልክተናል። በተለይም ደግሞ ከሰሞኑ በምስሉ ላይ ከምትመለከቷት ሴት ጋር ይህንን ፎቶዎችና ተንቀሳቃሽ ምስሎችንም ማጋራቱን ተከትሎ ነው። ነገር ግን እስካሁኑ የተረጋገጠው መረጃ ስለ ሀብታሙ ስለማግባቱ ምንም አይነት የተረጋገጠ መረጃ ባይኖርም፣ ሀብታሙ አዲስ ሴት ጋር ግንኙነት ወይንም ትዳርም ስለመመስረቱም ባይነገርም፣ እነዚህን ፎቶዎች ሊነሳ የቻለው የማስታወቂያ ስራ ለመስራት ብቻ ሊሆን እንደሚችልም ነው እየተነገረ ያለው። እንግዲህ ከሀብታሙ ጎን ብዙ ሰዎች እየቆሙ ተመልክተናል። እንግዲህ በቲክቶክም የተለያዩ ድጋፎች ሲደረጉለት ተመልክተናል። ለሀብታሙ የሚደረጉ በርካታ ድጋፎችም አሁንም ቀጥለዋል። ከተለያዩ ድርጅቶችና ግለሰቦች ለሀብታሙ የተደረጉ ድጋፎች አሉ። በተለይም አንድ ሪል ስቴት የአመት የቤት ክራዩን እንደሸፈነለት ተመልክተናል። ሀብታሙ እንግዲህ ጀግና ሰው ነው፣ ለብዙዎች ትምህርት የሆነ ሰው ነው። በዚህም ደግሞ በመጎዳቱ ቢያንስ መጽናኛ የሆነው ዘንድ ህዝቡም ከጎኑ እንዳለ እንዲረዳ ዘንድ ለሀብታሙ አንዳንድ ድጋፎች እየተደረጉ ቆይተዋል። እንግዲህ ውድ አድማጮቻችን፣ የሀብታሙና የሩሃማ ጉዳይ አሁንም በዚህ መልኩ ነው ያለው። ውድ አድማጮቻችን፣ የእናንተ ሀሳብ አስተያየት ምንድን ነው? ሀብታሙ ተመልሶ ሩሃማን ይቅርታ ቢጠይቅ ይሻላል ወይስ አዲስ ህይወት ቢጀምር ይሻላል? ወይስ የእናንተን ሀሳብ በ comment አስፍሩልን። ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስላሉ። በቀጣይ በአዳዲስና